ትዝታ ዘአራዳ።
የዛሬም ትዝታችን ባለ ጉዳይ የሀገራችን ጀግናና ከፍተኛ ባለሥልጣን የነበሩት ራስ አበበ አረጋይ አባ ገስጥ ይሆናሉ። ራስ አበበ አረጋይ የተገደሉት በዘልማድ የታህሳስ ግርግር በሚባለው የነ ጀነራል መንግስቱ ንዋይ የመፈንቅለ መንግስት ሙከራ ወቅት በ1953 ዓ.ም. በ57 ዓመታቸው ነበር። በያዝነው ታህሳስ ወር ከተገደሉ 55 ዓመት ሆናቸው። ስለ ክቡር ራስ አበበ አረጋይ ይህን ዝግጅት ስናሰናዳ ዋቢ ለሆኑን መዛግብት ባለቤቶች ለአምባሳደር ዘውዴ ረታ፣ ለቀኛዝማች ታደሰ ዘወልዴና ለአቶ አበራ ጀንበሬ፣ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
ምቾትና ቅንጦት የማይለውጠው፣ ቦምብና መትረየስ የማይበግረው፣ የኢትዮጵያ ጀግና ይኑሮ ሰፊው።
ለሀገር ቤዛ ለመሆን የተነሳሱትን ሁሉ የማስተባበር ዓላማ ያለው የአርበኞች ማኅበር ስለማቋቋም በ1931 ዓ.ም. ከጥቂት አርበኞች ሐሳብ ቀረበ። ጥቅምት 23 ቀን 1931 ዓ.ም. መንዝ ወረው በተባለ ስፍራ የማኅበሩን ማቋቋሚያ ጽሑፍ ለማጽደቅ ከፍተኛ የአርበኞች ስብሰባ ተደረገ። የተዘጋጀውም ጽሑፍ በአቶ ልሳኑ ሀብተወልድ በንባብ ከተሰማ በኋላ ጽሑፉ የቀረበው መነሻ እንዲሆን ስለሆነ ሊሻሻል ተጨማሪ አንቀጾች ሊታከልበት ይችላል ተባለ። በኋላም ጥቂት ማሻሻያዎች ተጨምረውበት እንዲጸድቅ ተደረገ። ሐሳቡ በንባብ ተሰምቶ ጥቅምት 23 ቀን 1931 ዓ.ም. ማኅበሩ የጥንታዊት ኢትዮጵያ የጀግኖች ማኅበር ተብሎ ተቋቋመ። ለማኅበሩ ሥራ አፈጻጸም ሹማምንት መምረጥ አስፈላጊ በመሆኑም በዚሁ ስብሰባ ላይ ካልተገኙት አርበኞች ጋር ተላልኮ ሁሉም በጉዳዩ አስበውበት ምርጫው ቢደረግ የተሻለ በመሆኑ በጸደቀው ሐሳብ መሠረት ታኅሳስ 29 ቀን 1931 ዓ.ም. ተጉለት አንቀላፊኝ የተባለው ቦታ በተደረገው ስብሰባ ላይ የማኅበሩ ሹማምንት ተመረጡ። የተመረጡትም የሚከተሉት ነበሩ። ራስ አበበ አረጋይ የክብር ፕሬዝደንት፣ ባሻ ወልደ ኪሮስ ገብረ መስቀል በኋላ ደጃዝማች ሥራ አስኪያጅ፣ አቶ ልሳኑ ሀብተወልድ በኋላ ብላታ ዋና ጸሐፊ፣ አቶ ደሳለኝ ተክለወልድ በኋላ ፊታውራሪ ገንዘብ ያዥ፣ አቶ ደምሴ ወልደ አማኑኤል በኋላ ደጃዝማች አባል፣ አቶ ተስፋዬ እንቆስላሴ በኋላ ደጃዝማች አባል፣ አቶ ፈለቀ ዳኜ በኋላ ፊታውራሪ አባል፣ አቶ ፀሐዬ እንቆስላሴ በኋላ ደጃዝማች አባል፣ አቶ ጽጌ ወልደ ማርያም በኋላ መቶ አለቃ አባል፣ አቶ ወልደ ዮሐንስ የምሩ በኋላ ደጃዝማች አባል ነበሩ። ክቡር ዘበኞች ይዘውት ማይጨው የዘመቱት ትልቁ የኢትዮጵያ ሰንደቅ ዓላማ በአርበኝነቱ ዘመን በሰሜን ሸዋ በጀግኖች እጅ ስለነበረ የንጉሠ ነገሥቱ የዘውድ በዓል በሚከበርበት ዕለት የዚሁ ማኅበር ምስረታ ክብረ በዓል ጥቅምት 23 ቀን በየዓመቱ ሲከበር ይህ ሰንደቅ ዓላማ ይውለበለብ ነበር። ማኅበሩ ሁለት አይነት መዝሙሮች የነበሩት ሲሆን ከአንደኛው መዝሙር ጥቂት መስመሮች እናንብ። ጥንታዊ ኢትዮጵያ እናታችን ሆይ፣ አርበኛሽ ጽኑ ነው ቆራጥ ተጋዳይ፣ የደሙ ምልክት ያው በልብሱ ላይ። የጥንታዊ ኢትዮጵያ የጀግኖች ማኅበር፣ ጠላትሽ ተዋርዶ ስምሽ እስኪከበር፣ እንሸከማለን የመከራን ቀንበር። የጥንታዊ ኢትዮጵያ የጀግኖች ማኅበር ከዓመታት በኋላ የስያሜ ማሻሻያ ተደርጎለት የኢትዮጵያን አርበኞች በመላ የሚያጠቃልል ማኅበር ሆኖ ተደራጀ። በአዲሱ ስያሜውም የጥንታዊት ኢትዮጵያ የጀግኖች አርበኞች ማኅበር ተባለ። ለማኅበሩ አመራር በ1933 ዓ.ም. ሹማምንት ሲመረጡ አበበ አረጋይ አባ ገስጥ ፕሬዝዳንት ሆነው ተመርጠው ነበር። በ1931 ዓ.ም. በሁለተኛው መንፈቅ ከአባይ እስከ ከሰም ወንዝ በመንቀሳቀስ የሰሜን አርበኞች ጠላትን ይፋለሙ ነበር። የቱንም ያህል በቆራጥነት ቢዋጉም ጣሊያኖች አርበኞችን ማስገበር አበበ አረጋይ አባገስጥን መማረክ አልሆነላቸውም። ስለዚህ እኒህን አይበገሬ ለማጥመድ ኢጣሊያኖች የእርቅ ድርድር ማድረግን መረጡ። ለዚህ ዓላማቸውም በራስ ኃይሉ ተክለ ሃይማኖት በኩል ከኢጣሊያኖች ጋር ድርድር በጀመሩት በደጃዝማች አበራ ካሳ አማካይነት አባ ገስጥን ለማግባባት ቀደም ብሎም ሞክረው ነበር። በ1930 ዓ.ም ሚያዝያ 28 ቀን ደግሞ በሙሴ ሳባስቲኖ ካስተኛ አማካይነት አንድ የእርቅ ሐሳብ ለአባ ገስጥ ቀረበላቸው። በዚሁ ደብዳቤ ነበር የኢጣሊያን መንግሥት ደሞዝ ቆርጦ መላ ንብረታቸውንም አስጠብቆ ሊያኖራቸው መወሰኑን የገለጸላቸው። ለእርሳቸውና ለተከታዮቻቸው ሙሉ ምሕረት እንደሚያደርግም ማረጋገጫ የሰጣቸው። ይህ ሁሉ ግን አበበ አረጋይ አባ ገስጥን አላማለላቸውም። ካስተኛ የኢጣሊያን ተወላጅ ሲሆን ከዳግማዊ ምኒልክ ዘመነ መንግሥት ጀምሮ በኢትዮጵያ የኖረ፣ እንደ እናቱ ቋንቋ አቀላጥፎ አማርኛ የሚናገር ሰው ነው። በፈሊጠኛነቱ የብዙ የኢትዮጵያ መኳንንትና ወይዛዝርት ባለሟል የሆነው ይህ ሰው ወደ አባ ገስጥ ለመምጣት የቻለው በብዙ ልምምጥ ሲሆን ባቀረበው ሐሳብና በሁኔታው አመጣጡ ለደህና ስለመሆኑ ጥርጣሬ ተፈጠረ። በሌላ ጊዜ ደግሞ ኮሎኔል ማሊቲ የተባለው የደብረ ብርሃኑ አገረ ገዢ ባለቤትህና ልጅህ በክብር ተቀምጠዋል፣ ለአገሬ እንዳትል እስካሁን የደከምከው የሚያኮራህና በቂም ነው። ምንም ትርፍ ላታገኝበት ለሸዋ ብለህ አትድከም፣ ይልቅስ ምክሬን ተቀብለህ ብትገባ ይሻላል የሚል ደብዳቤ በመምሬ ፈለቀ እጅ ላከላቸው። ለዚህም ደብዳቤ የባለቤቴና የልጄ በደህና መያዝ ከተቀደሰው ተግባር የሚያስተጓጉለኝ አይሆንም። እኔም ሆንኩ ሌሎቹ የኢትዮጵያ አርበኞች ከእናንተ ጋር የምንታገለው ለውድ አገራችን ነጻነትና ክብር እንደዚሁም ለሕዝቧ ደህንነት መሆኑን እወቀው። ማንኛውም ኢትዮጵያዊ በጣሊያን ፋሽስት ኮቴ ሲረገጥ እንደማይኖር አረጋግጣለሁ የሚል ቁርጥ ያለ መልስ ነበር። ጥረታቸው ሁሉ ስላልሠራ ጣሊያኖች አባ ገስጥን ለማግባባት የበኩር ልጃቸውን ልጅ ዳንኤልን መሳሪያ ሊያደርጉ ዶለቱ። ልጅ ዳንኤል አበበ በጦር ሜዳ ቆስሎ ሲማረክ የተወሰደው ወደ ደብረ ብርሃን እስር ቤት ነበር። በቁስሉ በመሰቃየት ላይ ሳለ በኢትዮጵያ የኢጣሊያ መንግሥት ከፍተኛ ሹም የነበረው ቼሩሊ ለጉብኝት ወደ ደብረ ብርሃን ዘልቆ ሳለ ወጣቱ አርበኛ የሚገኝበትን አሳዛኝ ሁኔታ በመመልከቱ በጣም አዘነ። ስለዚህም አገረ ገዢውን ኮሎኔል ማሊቲን ስለ ጭካኔው ገስጾ ምርኮኛውን ወደ አዲስ አበባ በማምጣት አሁን የራስ ደስታ ዳምጦ ሆስፒታል በመባል በሚታወቀው ቤተ ሕክምና አስገብቶ አሳከመው። ይህ ባይሆን ኖሮ ወጣቱ አርበኛ ከመሞት ባልተረፈም ነበር። ቁስሉ ድኖለት ከሆስፒታል ሲወጣ ቼሩሊ ወደ መኖሪያ ቤቱ ወስዶ በጥንቃቄ በመያዝ በሚገባ እንዲያገግም አደረገው። በቀን የ50 ሊሬ አበልም ተቆረጠለት። በአዲስ አበባ ከተማ ትምህርት ቤት አስገብቶም እንዲማር አደረገው። አባቱ እጃቸውን በሰላም ሰጥተው ለኢጣሊያ በታማኝነት እንዲገቡ ተደጋግሞ የቀረበላቸውን ጥያቄ አልቀበልም በማለታቸው በእጅጉ የተናደዱት የኢጣሊያን መንግሥት ሹማምንት ከትምህርት ቤቱ አንጠልጥለው በመውሰድ ለካራቢኔሪው አለቃ ለማጆር ልቹቲ አስረከቡት። ወጣቱ አርበኛ ያኔ ያጋጠመውን ልዩ የጸጥታ ኃይል ሁኔታ በአባቴ እምቢታ ምክንያት በሕይወቴ የአባቴ ዕዳ ከፋይ እንደመሆንና በማግስቱ ጠዋትም እንደምሰቀል ማጆር ሉቺቲ ነገረኝ። ምን አይነት የስቃይ ሌሊት እንዳሳለፍኩ መገመት ይቻላል። ላፍታም እንኳን ከማልቀስ አላቋረጥኩ ነበር። አንዱ ሻማ ሲያልቅ ሌላውን በማቀጣጠል እመቤታችንን ስማጠንና ሳነባ አደርኩ። ሲነጋጋ ሊወስዱኝ መጡ። እንደ ፈራሁት ግን አልሰቀሉኝም። አባቴ ወደሚገኝበት በመሄድ እጁን እንዲሰጥ እንዳግባባ ወስነው ኖሮ በግሩም ነጭ ፈረስ ወደ አንኮበር ላኩኝ። ከአባቴ ጋር ስገናኝ የምለውን ሊያዳምጠኝ ፈቃደኛ አልሆነም። እጁን ፈጽሞ እንደማይሰጥም በማያወላውል አኳኋን ስለገለጸልኝ ከዚያው ቀርቼ እስከ መጨረሻው ከእርሱ ጋር በመሆን ተዋጋሁ በማለት ራሱ ገልጾታል።
ተው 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 ተው።
ማለት ደግሞም ሰው ማለት ሰው የሚሆን ነው ሰው የጠፋለት። ተው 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 ተው።
ጣሊያኖች ተስፋ አልቆረጡ። በግንቦት ወር 1931 ዓ.ም. አልተሳካላቸውም። ሐምሌ 19 ቀን 1931 ዓ.ም. ደግሞ የእርቅ ድርድሩን ሐሳብ አደሱ። ይህም ሙከራ ተቀባይነት አላገኘም። በኢትዮጵያ የኢጣሊያን ንጉሥ ምክትል እንደራሴና የሸዋው ገዢ ጀነራል ናዚ ደግሞ ኢትዮጵያውያን መኳንንትን ላከባቸው። እርቅ ከተፈለገ በአካባቢው ከሚገኙት ምሽጎች የኢጣሊያን ወታደሮች እንዲወጡ ይደረግ በማለት አባ ገስጥ አበበ አረጋይ የቅድመ ሁኔታ ጥያቄ አቀረቡ። መልእክተኞቹም መልሱን ተቀብለው በማግስቱ በቀኛዝማች ደጀኔ ወልዴ ሸኝነት ወደ አሳግርት ተመለሱ። መስከረም 13 ቀን 1932 ዓ.ም. አዲስ አበባ ተጓዙ። በዚያን ጊዜ አዲስ አበባ የምስራቅ አፍሪካ የኢጣሊያን ቅኝ ግዛት ዋና ከተማ፣ የኢጣሊያን ንጉሥ እንደራሴ የዱካ ደ አዎስታና የሸዋው ገዢ የጀኔራል ናዚ መቀመጫ ሆናለች። በአዲስ አበባ ከተማ የአገር ተወላጆችና የነጮች መኖሪያ ሰፈር ተለይቷል። ለአገር ተወላጆች አዲስ ከተማ ተከልሏል። የአገር ተወላጆች ሰፈር ኳርቲየር ኢንዲጂኖ ተብሏል። የአገር ተወላጆች መገበያያ ስፍራ ደግሞ መርካቶ ተብሎ ተሰይሟል። የቅዱስ ዑራኤልና የቅዱስ ቂርቆስ ቤተ ክርስቲያን አካባቢዎች ደግሞ የነጮች መኖሪያ እንዲሆኑ ተመርጠው የካሳንቺስና ካዛ ፖፖላሬ ባለፎቅ ሕንፃዎች ታንጸውባቸዋል። ያን ጊዜ ጣሊያኖች ወደሚኖሩበት ሰፈር ኢትዮጵያውያን አይገቡም ነበር። በእርቅ መደራደር ወቅት ግን አርበኞች አዲስ አበባ እንዲረግጡ ተፈቅዶላቸው በይፋ ከተማ ገቡ። አርበኞቹ ጎፈሬያቸውን እንደ ክምር ኮፍሰው የኢትዮጵያን ሰንደቅ ዓላማ በትከሻቸው አወራርደው በመሃል ከተማ በአውቶሞቢል በኩራት ተዘዋወሩ። በከተማይቱ አርበኞቹ በግርማ ሞገስ ሲዘዋወሩ ማየቱ አዲስ አበቦችን ዓይናቸውን እስከ መጠራጠር ያደረሳቸው ቢሆንም ደስ ብሏቸው ነበር። ከአርበኞቹ የተላኩት መልእክተኞች ከኢጣሊያ መንግሥት ከፍተኛ ባለሥልጣኖች ጋር ሲገናኙ የቀረበላቸው ሐሳብ አንደኛ፣ የኢጣሊያ መንግሥት በአርበኞች ላይ ጦር ላያዘምት፣ ሁለተኛ፣ አርበኞች በያሉበት አገር አርፈው እንዲቀመጡ፣ ሦስተኛ፣ የእርቁን ድርድር የሚያስረዱ አርበኞች በኢጣሊያ መንግሥት አጋዥነት በየክፍሉ እንዲላኩ፣ አራተኛ፣ በሰሜን ሸዋ አካባቢ የሚገኙት የኢጣሊያ ባለሥልጣኖች በማጆር ሉኬቲ አማካይነት እየቀረቡ ከራስ አበበ አረጋይ ጋር ለመነጋገር እንዲችሉ እንዲደረግ የሚል ነበር። ይህን የእርቅ መደራደሪያ ሐሳብ ይዘው መልእክተኞቹ መስከረም 28 ቀን 1932 ዓ.ም. አባ ገስጥ ወዳሉበት እንደተመለሱ በአካባቢው የሚገኙት አርበኞች የቀረበውን ሐሳብ እንዲያውቁትና እንዲመክሩበት ለማድረግ ታላቅ ስብሰባ ተጠራ። በጉዳዩም በሰፊው ከተመከረበት በኋላ አንደኛ፣ የእርቅ ድርድሩ የእረፍት ጊዜ ለማግኘት ስለሚያስችል፣ ሁለተኛ፣ በኢጣሊያ መንግሥት አመቻችነት በየክፍሉ ለሚገኙት አርበኞች ጉዳዩን ለማስረዳት መልእክተኞች መላኩ አባ ገስጥ ከኢጣሊያ ጋር ታርቀዋል የሚል ዜና በመስማት እንዳይወናበዱ ለማድረግ ስለሚረዳ፣ ሦስተኛ፣ የእርቅ ድርድር ለማድረግ ፈቃደኛ መስሎ በመላላክ ለመቆየት የታሰበው የመደራጃ ጊዜ ለማግኘት መሆኑን ማስረዳቱ ጠቃሚ ስለሚሆን ለዚህ ሥራ ብቁ የሚሆኑ ሰዎች ተመርጠው እንዲላኩ ተወሰነ። ከዚህ በኋላ አርበኞችን ለማግባባት ሲባል የጣሊያን ጦር በተጉለት፣ በቡልጋና በአካባቢው ካሉት ምሽጎች እንዲነሳ ጀነራል ናዚ አዘዘ። ስለዚህም አርበኞች ምሽጉ ድረስ ለመሄድ ስለቻሉ በድብቅ ብዙ ጥይትና ቦምብ የውስጥ አርበኞች ሊሰጧቸው ቻሉ። አባ ገስጥ የኢጣሊያን መንግሥት መልእክተኞችን የሚቀበሉት የኢትዮጵያን ሰንደቅ ዓላማ ከፍ አድርገው በመስቀል ሲሆን ጣሊያኖች ከአርበኞች የጦር ሰፈር ለመግባት 7 የፍተሻ ኬላዎች ማለፍ ነበረባቸው። አገረ ገዢው ራስ አበበን ለማግኘት የቻለው ይህን ሁሉ ፍተሻ አልፎ ነበር። የእርቁ ድርድር ቀጥሎ ሳለ በኢትዮጵያ የጣሊያን ንጉሥ እንደራሴ የሆነው ዱካ ዳኦስታ ለጉብኝት ወደ ሸኖ ሄዶ ስለነበር እዚህ የምጎበኘው ምን ነገር አለ ብሎ ሹማምንቱን ሲጠይቅ ምርኮኛይቱ የራስ አበበ ሚስት እዚህ ትገኛለች ሲል መለሰለት ሬዚደንሳው እየተኩራራ። በእርሱም ትእዛዝ ምርኮኛይቱ ከፊቱ ሲቀርቡ አንቺን ያየሁበትን የዛሬዋን ቀን በጣም አከብራታለሁ፣ ለመሆኑ ምን እንዳደርግልሽ ትፈልጊያለሽ ሲል ጠየቃቸው። ወይዘሮ ቆንጅትም ከእስር ያስፈቱኝ ብለው ጠየቁ። ከአሁን ጀምሮ ነጻ ናት፣ ከፈለገችበት መሄድ ትችላለች፣ ብትፈልግ ከባሏ ዘንድም ቢሆን ትሂድ፣ ብቸኛ ሴት ናት፣ ምን ልታደርገን ትችላለች ብሎ መስፍኑ እንዲፈቱ አዘዘ። ለ7 ወር ያህል በሸኖ በእስራት የቆዩት ወይዘሮ ቆንጂት በዚህ አጋጣሚ ተፈቱ። በዓይነ ቁራኛ መጠበቁ ባይቀርላቸውም በአዲስ አበባ በመጀመሪያ ከወይዘሮ አዛለች ጎበና ቤት፣ በመካከሉም እንጦጦ ኪዳነ ምሕረት፣ በመጨረሻ ደግሞ በቀጨኔ መድኃኔዓለም አካባቢ ቆዩ። ከዚያም በኋላ በታኅሳስ ወር 1932 ዓ.ም ከባለቤታቸው ጋር ሊቀላቀሉ ወደ መሶቢት ሄዱ። የእርቅ ድርድሩ ለቤተሰቡ መገናኘት ምክንያት ለመሆን ሲበቃ በሌሎች አርበኞች ዘንድ ቁጣን ቀሰቀሰ፣ ጥርጣሬም ፈጠረ። ይህንንም ጥርጣሬ ለማስወገድ አባ ገስጥ ለአርበኞች መሪዎች ደብዳቤ ጻፉ። ፍጹም እርቅ መስሏችሁ እንዳትታለሉ፣ አበበ ለጠላት ሊገባ ነው ብላችሁ የምታስቡ ብትኖሩ በእግዚአብሔር ስም እምልላችኋለሁ። የእኔ ሐሳብ በጦር ሜዳ የቆሰሉት እንዲሽሩ፣ በበሽታ የተጎዱት አርበኞች እንዲያገግሙ፣ የታረዙት ልብስ እንዲያገኙና ቆላና ደጋ በመንከራተት የደከሙት ከብቶቻችን እንዲጠነክሩ ነው። ከዚህም ሌላ በቅርቡ የሚፈጸም ተስፋ መኖሩ በውስጥ አርበኞች አማካይነት ስለሚደርስ ነው ይህንን ንግግር የጀመርኩት። ይህንኑም ከእኔ ዘንድ ተልከው ከመጡት ወንድሞቻችሁ ልትረዱት ትችላላችሁ የሚል ደብዳቤ ነበር። በመካከሉ በእርቅ ድርድሩ በተፈጠረው የተረጋጋ ሁኔታ በመተማመን የጅሩ አርበኞች ቀኛዝማች አድማሴ ማገጃ፣ ቀኛዝማች ጎሽሜ፣ ግራዝማች ተምትምና ሌሎችም አርበኞች ለምክር ወደ አባገስጥ ለመሄድ በነዋሪ ምሽግ በኩል ሲያልፉ የምሽጉ ኃላፊ የሆነው ካፒታኑ ዱፒኒቴስ ነገ እሸኛችኋለሁ ብሎ የሚያስተናግድ መስሎ የጦር መሳሪያቸውን ተቀብሎ ካሳደራቸው በኋላ ከደብረ ብርሃኑ አገረ ገዢ ከኮሎኔል ሎረዚኒ ጋር ተነጋግሮ በሞት እንዲቀጡ አደረገ። ይህ ዘግናኝ ወሬ እንደተሰማ አበበ አረጋይ አባ ገስጥ በአካባቢው የሚገኙት አርበኞች ጥር 20 ቀን 1932 ዓ.ም እንዲሰበሰቡ አድርገው በተጀመረው ድርድር በመተማመን ሲዘዋወሩ አርበኞቹን የነዋሪው አገረ ገዢ መሳሪያቸውን ተቀብሎ እንዲገደሉ አደረገ ማለትን ስለሰማሁ እንድንነጋገርበት ነው የጠራኋችሁ አሉ። በጉዳዩም ከተመከረበት በኋላ በእርቅ ድርድሩ መሠረት በሰላም ሲንቀሳቀሱ በማታለል አርበኞቹን ያስገደላቸውን ኢጣሊያዊ ለፍርድ አሳልፈው እንዲሰጡ ይጠየቅ ተብሎ ተወሰነ። ስለ አርበኞች አሟሟት በተጣራው ጉዳይ ውሳኔ ለመስጠትና የተጀመረውንም የእርቅ ስምምነት ከፍጻሜ ለማድረስ የካቲት 29 ቀን 1932 ዓ.ም ጀነራል ናዚ ወደ አሳግርት እንደሚመጣ ማስታወቁን አባ ገስጥ ገለጹ። ለቀጠሮ 2 ቀን ሲቀረው አቶ ዳኘው የተባለ የጥንት ክብር ዘበኛ ከመንዝ ከልጅ ክፈተው ወልደ ጻድቅ ዘንድ ተልኮ ወደ አሳግርት ስለመጣ የልጅ ክፈተውን ሐሳብ ለማወቅ ሲሉ ከናዚ ጋር የእርቅ ድርድር ተጀምሯል፣ ምን ይመስላችኋል? የልጅ ክፈተውስ ሐሳብ ምንድን ነው ብለው ጠየቁት። እኔ የተላኩት የጥንታዊ ኢትዮጵያ የጀግኖች ማኅበርን ደንብ ለመውሰድና በመንዝ ውስጥ የማኅበሩን ቅርንጫፍ ለማቋቋም እንጂ ስለ እርቁ ጉዳይ ለመነጋገር አይደለም ሲል መለሰ። አይደለም ጌታዬ፣ እርቅ ብንልህ እርቅ አይምሰልህ። ናዚ እርቅ አደርጋለሁ ብሎ ከተቃጠርንበት ቦታ ድረስ ሲመጣ አደጋ ጥለን ቢቻለን ማርከነው ወደ ጫካ ለመውሰድ አለበለዚያም ለመግደል ነው። እንዲያውም አንተ ጥሩ አነጣጣሪ ተኳሽ በመሆንህ ከመጣህ የአደጋ ጣዩ ቡድን መሪ ትሆናለህ ሲሉ የዕቅዳቸው ተካፋይ እንዲሆን ጠየቁት። እሱም ተስማማ። ዳሩ ምን ያደርጋል፣ የአባገስጥ ሐሳብ እጄን ለመያዝ ስለሆነ አትሂድ የሚል ሐሳብ ከአንድ አዋሻኪ ስለቀረበለት ሸኖ ድረስ ከመጣ በኋላ ጀነራል ናዚ ከመንግሥቴ የአስቸኳይ ትእዛዝ ስለደረሰኝ ኮማንዳቶሬ ፍራንካንና ሌሎችንም እልካለሁና እርቃችን የጠና ይሁን የሚል መልእክት ልኮ ጀነራል ናዚ ከመንገድ ተመለሰ። ጀነራል ናዚ በቀጠሮ ቀን ሳይመጣ በመቅረቱ የተቆጩት አባ ገስጥ ተለዋጭ ቀጠሮ ለማስወሰን ለመጣው ለማጆር ሉኬቲ አርበኞች ወንድሞቻችን እነ ቀኛዝማች አድማሴ ማገጃን በግፍ በመግደላችሁ እርቁን ለመቀጠል ሌላ ቀጠሮ አልሰጥም ሲሉ ግድያውን የድርድሩ ማፍረሻ ምክንያት አድርገው አቀረቡት። እርቁ እንዳይፈርስ ከፈለክ የወንጀለኞቹን እጅ ስጠኝ የሚል ነበር የአባ ገስጥ አበበ አረጋይ ጥያቄ። ጣሊያኖች ይህን ለማድረግ ፈቃደኛ ስላልነበሩ የእርቅ ድርድሩ በመካሄድ ላይ በነበረበት ጊዜ የነበረው የተረጋጋ ሁኔታ እንደገና ወደ ውጥረት ተለወጠ። አርበኞቹም ተሰባስበው ከተመካከሩ በኋላ በጠላት ላይ በተለያየ አቅጣጫ ተሰማርቶ ለመውጋት ተስማሙ።
ውሳኔውም ለመላው ሰራዊት በራስ አበበ አረጋይ ሲገለጽ የአባገስጥ ሰራዊት አባገስጥ አቤ ያሳጠረው አጥር አልበገር አለ ያም ቢጥር ያም ቢጥር እያለ አቅራራ። በመጨረሻ በጌዲዮን ጦርና በአርበኞች እየተመሩ ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ከሱዳን በጎጃም በኩል ወደ ኢትዮጵያ ዘለቁ። ንጉሠ ነገሥቱ ሚያዝያ 22 ቀን 1933 ዓ.ም. ከደብረ ማርቆስ ከተማ ተነስተው ወደ አዲስ አበባ ሲመጡ አባ ገስጥ አበበ አረጋይ ፍቼ ድረስ በመሄድ በሰልፍ ተቀበሏቸው። ጉዞውም ወደ አዲስ አበባ ቀጠለ። ሚያዝያ 27 ቀን 1933 ዓ.ም ጠዋት ንጉሠ ነገሥቱ እንጦጦ ማርያም በር ላይ ሲደርሱ ስመጥሩ ጀግና ራስ አበበ አረጋይ አባ ገስጥ ቁጥራቸው ወደ 10,000 የሚጠጉትን የአርበኞች ሰራዊታቸውን አሰልፈው እጅግ የደመቀና የጋለ አቀባበል አደረጉላቸው። ነሐሴ 14 ቀን 1896 ዓ.ም የተወለዱት አበበ አረጋይ የኢትዮጵያን መሠረታዊ አቋምና የተከበረ ታሪኳን ጠንቅቀው የሚያውቁ፣ በብልህነታቸውና እርጋታ በተሞላበት መልካም ጠባያቸው ለሚወዷት አገራቸው ምንጊዜም ሲደነቅና ሲታሰብ የሚኖረውን ፍሬያማ አገልግሎት ያበረከቱ ታላቅ ሰው ናቸው። ያተረፉትን ከፍተኛ ክብር፣ ያስገኙትን ከፍተኛ ድል የኢትዮጵያችን ታሪክ እጅግ የተከበረውን ስፍራ ሰጥቶ ሲያስታውሳቸው የሚኖር ነው። ቀዳማዊ ኃይለ ሥላሴ እንጦጦ ሲደርሱ ኦርድ ዊንጌት ባዘጋጀው የጉዞ ፕላን ንጉሠ ነገሥቱ በነጭ ዳግላ ፈረስ ላይ ሆነው በጌዲዮን ጦርና በኢትዮጵያ አርበኞች ታጅበው ከመናገሻ ከተማቸው እንዲገቡ ነበር። ጃንሆይ ግን በተዘጋጀው ነጭ ፈረስ ላይ ተቀምጦ ጉዞውን የሚመራው እሱ ራሱ ኮሎኔል ኦርድ ዊንጌት እንዲሆንና እሳቸው በአርበኞቻቸውና በጌዲዮን ጦር መካከል በግልጽ አውቶሞቢል እየተጓዙ ከእንጦጦ አዲስ አበባ ለመግባት ፈቀዱ። ንጉሣዊው ጉዞ በዚሁ ጃንሆይ በፈቀዱት መንገድ እንዲሆን ተወስኖ በጀኔራል ካኒንግሃም በኩል ደግሞ በሞተር ቢስክሌቶችና በቀላል ታንኮች ላይ ሆነው ንጉሠ ነገሥቱን የሚያጅቡ የደቡብ አፍሪካ ወታደሮች ከፖሊስ ሰራዊት ፈረሰኞች ጋር ወደ እንጦጦ ተልከው መጡ። የጉዞ ዝግጅት በመጠናቀቅ ላይ ያለ ከጀነራል ካኒንግሃም የተላከ አንድ መልእክት ይደርሳል። መልእክቱ ቁጥራቸው ከ10,000 በላይ የሚገመተው በራስ አበበ አረጋይ የሚመሩት አርበኞች ንጉሠ ነገሥቱን አጅበው ወደ አዲስ አበባ ከመምጣት ለ48 ሰዓቶች ያህል እዚያው ያሉበት እንጦጦ ሰፍረው እንዲቆዩ የሚል ነበር። ዊንጌት በዚያን ጊዜ ከጃንሆይ አጠገብ ከነበሩት መካከል አርበኛው አቶ ጌታሁን ተሰማን እንዲያስተረጉሙለት ጠይቆ የካኒንግሃምን ሐሳብ ለራስ አበበ አረጋይ ነገራቸው። ራስ አበበ መልእክቱን እንደሰሙ መልሳቸው አልቀበልም የሚል የጠነከረ ቃል ነበር። አልቀበልም። ንጉሠ ነገሥታችን በአገራችን በኢትዮጵያ ላይ የፋሽስት መንግሥት የሚፈጽመውን ግፍ ለዓለም መንግሥታት ማኅበር ለማመልከት ወደ አውሮፓ ሲሄዱ እኛም አዲስ አበባ ለቀን በየጫካውና በየገደሉ መሰማራት ከጠላታችን ጋር ለነጻነታችን ስንዋጋ አምስቱን ዓመታት አሳልፈናል። ዛሬ የእግዚአብሔር ፈቃድ ሆኖ የወዳጅ አገር የእንግሊዝን መንግሥት እርዳታ ተጨምሮበት ንጉሠ ነገሥታችን የነጻነታችንን ችቦ እያበሩ ወደ መናገሻ ከተማቸው ሲያመሩ እኛ ተነጥለን እዚህ እንጦጦ እንድንቆይ የምንጠየቀውን አልቀበልም። አሁን የቆምነው ነጻ በሆነችው በአገራችን መሬት ላይ ነው። ዛሬም ለመጓዝ የተዘጋጀነው ነጻ ወደ ሆነችው ወደ አዲስ አበባ ከተማችን ነው። ምናልባት የአዲስ አበባ ጸጥታ አስግቷችሁ እንደሆነ እኛ በቂ የሆነ ኃይል ስላለን በቶሎ ደርሰን እንጋፈጥላችኋለን። ከዚህ ሌላ ባታስቸግሩን ይሻላል። እኛ ውለታችሁን ማሰብ እናንተም ምስጋናችንን መቀበል የሚገባ ነው። ከዚህም ውጪ የምንጠይቃችሁ የለም ብለው መለሱ አበበ አረጋይ። ዊንጌት በራስ አበበ መልስ እጅግ ተማረከ። ወዲያውም ለካኒንግሃም ባስተላለፈው ቃል የታወቀው ጀግና የአርበኞች መሪ አበበ አረጋይ ከጃንሆይ ተለይተን እንጦጦ ለመቆየት ጨርሶ የማይታሰብ ነው ብለዋል። የንጉሠ ነገሥቱም አቋም ይህንኑ የመሰለ ስለሆነ ሐሳቡን ከመቀበል በስተቀር ምርጫ የለም ሲል አስታወቀ። ካኒንግሃም ሌላ ታሪክ መፍጠር አልፈለገም። በፕሮግራሙ መሠረት ሚያዝያ 27 ቀን 1933 ዓ.ም. ንጉሠ ነገሥቱ በከፍተኛ አጀብ እኩለ ቀን 6 ሰዓት ላይ ከታላቁ የዳግማዊ ምኒልክ ቤተ መንግሥት ደረሱ። ካኒንግሃም የክብር ዘብ አሰልፎ የደስታ መግለጫ መድፍ እያስተኮሰ በመልካም ሥነ ሥርዓት ተቀበላቸው። የቀድሞ የአራዳ ዘበኞች አለቃ የሸዋው አርበኛ ራስ አበበ አረጋይ የሜጀር ጀነራልነት ማዕረግ ተሰጥቷቸውና የአዲስ አበባ ከተማን ገዥነት ተሹመው ወደ መኖሪያ ቤታቸው ተመለሱ። አባ ገስጥ በአዲሱ ሹመታቸው ቀዳሚ ተግባራቸው ያደረጉት በከተማይቱ ሕግና ሥርዓት እንዲከበር ማድረግ ነበር። የአባ ገስጥ የማረጋጋት ችሎታ በሌላ ስፍራም በማስፈለጉ አዲስ አበባን ለጥቂት ወራት ካስተዳደሩ በኋላ በነሐሴ ወር 1933 ዓ.ም. የሲዳሞ፣ የቦረናና የወላይታ አገረ ገዢ ተብለው ተሾሙ። በአገር ገዥነት ለጥቂት ጊዜ እንደሰሩም ከነጻነት በኋላ የጦር ሚኒስቴር እንደገና ሲቋቋም የመጀመሪያው የጦር ሚኒስትር ሆነው በየካቲት 16 ቀን 1934 ዓ.ም. ተሾሙ። ይህም ሹመት በአርበኝነቱ ዘመን በእርሳቸው ጠቅላይ አዛዥነት የታገሉትንና ሌሎች አርበኞችን መንግስቱ በመደበኛ ጦር ሰራዊት ውስጥ ለመደልደል አስቻላቸው። በጦር ሚኒስትርነት ሥራ ላይ ጸጥታ የማስከበሩን ተግባር በመወጣት ለ4 ዓመታት በትግራይ ከቆዩና ሰላምና መረጋጋት ከተገኘ በኋላ ወደ መደበኛ ሥራቸው አዲስ አበባ ተመለሱ። በጦር ሚኒስትርነት ሥራ ላይ ለ7 ዓመታት ያህል ከቆዩ በኋላ ደግሞ ሰኔ 30 ቀን 1941 ዓ.ም. የአገር ግዛት ሚኒስትር ተብለው ተሾሙ። የአገር አስተዳደሩን ውጥንቅጥ ፈር ለማስያዝ ጎንበስ ቀና በማለት ላይ ሳሉ ራስ አበበ አረጋይ በሌተና ጀነራልነት ማዕረግ የመከላከያ ሚኒስትር ተብለው ግንቦት 27 ቀን 1947 ዓ.ም. ተሰየሙ። በዚሁም ዕለት የክብር ዘበኛ ዋና አዛዥ የነበሩት ብርጋዴር ጀነራል ሙሉጌታ ቡሊ በሜጀር ጀነራልነት ማዕረግ የጦር ኃይሎች ኤታማዦር ሹም ተብለው ተሾሙ። ከዚያም በኋላ ሕይወታቸው እስከተለየበት እስከ 1953 ዓ.ም. በተለያዩ ከፍተኛ ኃላፊነት ላይ በመሆን ሀገራቸውን በትሕትናና በፍቅር አገልግለዋል።
ጎበዝ እመረኝ!
ዘራፍ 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 ለነጻነቴ።